ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11678 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org FINOTE.ORG በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ግንቦት 18 ቀን 2014 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ ሐሙስ መስከረም 18 ቀን 905 ቀናት አለፋቸው። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ? የተነቃነቀ ጥርስ ሳይወልቅ አይቀርም በሚል ርዕስ ከዝግጅት ክፍላችን የቀረበውን ጽሑፍ ከዜናው በማስከተል እናሰማለን። ከዚያም የዘረኛና የባንዳ አገዛዝ ፋይዳው የሕዝብ እልቂትና የአገር ብተና ነው በሚል ርዕስ በላይ ተሰማ የላኩልንን እናሰማለን። በመጨረሻም ዘረኛ የኦሮሞ ጠባቦችን አገዛዝ አስመልክቶ አንድ ጽሑፍ አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል።
ዘረኛው የኦነግ ኦህዴድ ጥምር የሆነው የኮሎኔሉ አገዛዝ በዜጎች ላይ የሚያካሄደውን አፈና አስፋፍቶ የቀጠለ ሲሆን በዛሬውም ቀን ታዋቂ ጋዜጠኞችን እና ሌሎች ዜጎችንም አፍኖ ያሰረ መሆኑ ታውቋል። ዛሬ ሐሙስ ግንቦት 18 ቀን ረፋድ ላይ መሳሪያ የታጠቁና የሲቪል ልብስ የለበሱ ያገዛዙ አፋኞች ጋዜጠኛ ተመስገን ደሳለኝን ከቢሮው አግተውታል። ተመስገን በፍትህ መጽሔት ላይ ያገዛዙን እኩይ ተግባሮች በመረጃ በተደገፈ ማስረጃም ሲያጋልጥ የቆየ መሆኑ ሲታወቅ ሰሞኑን አገዛዙ ሊያፍነው ዕቅድ የማውጣቱን መረጃ ያገኘ መሆኑን ለአንዳንድ ክፍሎች መግለጹም ይታወቃል። በአዲስ አበባ ከተማ ከፍተኛ ተነባቢነት ያላት የፍትህ መጽሔት ጋዜጠኞች የጋዜጠኛውን መታሰር በመቃወም ድምጻቸውን እያሰሙ ሲሆን አምባገነኑ አገዛዝ ጋዜጠኛውን ቢያስርም ሐሳቡን ማሰር እንደማይችል ገልጸዋል። በዚሁ ቀን የኢትዮ ፎረም አዘጋጅ የነበረው ያየሰው ሽመልስንም ከመኖሪያ ቤቱ አፍነው ወስደውታል። ያየሰው ቀደም ብሎ በአገዛዙ ተይዞ በቅርቡ የተለቀቀ መሆኑ ይታወቃል። ከዚህ ተያይዞ በተለያዩ የአማራው አካባቢዎች በፋኖ አባላትና በሌሎች ዜጎች ላይ የሚያካሂዱትን አፈናም አሁንም የቀጠሉ መሆኑ ታውቋል። እናት ፓርቲ የተባለው ድርጅት ባወጣው መግለጫም በሰቆጣ፣ በሞጣና በወላይታ ዞን በተለያዩ የኃላፊነት ቦታዎች ላይ የነበሩ አራት አባላቱም ታፍነው የተወሰዱ መሆናቸውን የገለጸ ሲሆን በየቦታው የአብን አባላትም ተይዘው የተወሰዱ መሆናቸውን የሚገልጹ መረጃዎች አሉ። በጎጃም መርጦ ለማርያም በተባለ ስፍራ 16 የፋኖ አባላትን በቁጥጥር ስር ለማድረግ ያገዛዙ አፋኝ ቡድኖች ወደ ቦታው መንቀሳቀሳቸው የተነገረ ሲሆን ከሚፈለጉ የፋኖ አባላት መካከል መቶ አለቃ ማስረሻ ሰጤ አንዱ መሆኑ ታውቋል። ባለፈው ሳምንት በሞጣ ከተማ ያገዛዙ አፋኝ ቡድኖች ሲወስዱ የነበሩትን አረመኔያዊ እርምጃዎች ህዝቡ በነቂስ ወጥቶ የተቃወመው መሆኑ የሚታወቅ ሲሆን በተከተለው የተኩስ ልውውጥ የበርካታ ዜጎች ሕይወት መጥፋቱም ይታወቃል። አገዛዙ ከፍተኛ የጸጥታ ኃይል በማሰማራትና የሰዓት እላፊ አዋጅ በማወጅ የህዝቡን ቁጣና እምቢተኝነት ለመቆጣጠር ቢሞክርም እስካሁን ያልተሳካለት መሆኑ ታውቋል። በዚህ ምክንያት የሚፈለጉ ሰዎች እጃቸውን እንዲሰጡ የሚል አዋጅ ለማወጅም ተገዷል። በአገሪቱ ላይ ለውጥ አምጥተናል በማለት ሲመጻደቁ የቆዩት የብልጽግና አምባገነንና ዘረኛ ባለስልጣኖች ሰሞኑን በፋኖ፣ በጋዜጠኞች፣ በፖለቲካ ፓርቲ አባላትና በሌሎች ዜጎች ላይ የሚወስዷቸው አሰቃቂ እርምጃዎች ያጠለቁትን ጭንብል የገፈፉና ማንነታቸውን በይበልጥ ያጋለጡ ናቸው ተብሏል። በደቡብ ምዕራብ ሸዋ በጉሮ ወረዳ የኦነግ አሸባሪዎች የአካባቢው ነዋሪዎች በሆኑ የአማራ ተወላጆች ላይ ግድያ በማካሄዳቸው ወደ 600 የሚደርሱ የአካባቢው ነዋሪዎች ሸሽተው ወደ ጫካ የገቡ መሆናቸው ታውቋል። አሸባሪው ቡድን ባካሄደው ጥቃት ለጊዜው ቁጥራቸው ያልታወቀ ዜጎች መገደላቸው የታወቀ ሲሆን ንብረቶችም የተዘረፉ መሆኑን ነዋሪዎች ተናግረዋል። የኦነግ አሸባሪዎች የዘረኛው ኮሎኔል ድጋፍ ያላቸው በመሆኑ የጸጥታ ኃይል በአካባቢው ድርሽ አላለም። በቤንሻንጉል ጉሙዝ አካባቢ አንዳንድ ቦታዎች አሸባሪዎች የሚያደርሱት ጥቃት የቀጠለ መሆኑን ነዋሪዎች የዓይን ምስክሮች ተናግረዋል። በበርካታ ቦታዎች ራሳቸውን የጉሙዝ ነጻ አውጪ እንቅስቃሴ በሚል መጠሪያ በዜጎች ላይ አረመኔያዊ ድርጊት ሲፈጽሙ የነበሩ አሸባሪዎች ተገድለውና ሌሎች በቁጥጥር ስር ውለው በርካታ ቦታዎች አንጻራዊ የጸጥታ መረጋጋት ቢታይባቸውም በሌሎች የክልሉ አካባቢዎች የኦነግ እንቅስቃሴ ተጠናክሮ የቀጠለ መሆኑን ከነዋሪዎቹ ለማወቅ ተችሏል። በኮሎኔሉ አገዛዝ ትብብርና ድጋፍ ያለው አሸባሪው ኦነግ በርካታ አካባቢዎችን የሚቆጣጠር ከመሆኑም በላይ በነዋሪዎች ላይ የሽብር ጥቃት በመሰንዘር ሲገድል፣ ሀብት ሲዘርፍና ሲያፈናቅል መቆየቱ ይታወቃል። የታንዛኒያ ፖሊስ 63 የኢትዮጵያ ስደተኞችን በቁጥጥር ስር ያደረገ መሆኑን አስታውቋል። ስደተኞቹ በሁለት መኪኖች ሲጓጓዙ የነበሩ ሁለት የታንዛኒያ ዜግነት ያላቸው ሰዎችም በቁጥጥር ስር የዋሉ መሆናቸውም አብሮ ተገልጿል። ስደተኞቹ በሚቀጥሉት ቀናት ፍርድ ቤት እንደሚቀርቡ ይጠበቃል። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩ።
በማስከተል የፋኖን ትግል አስመልክቶ ከስፍራው የደረሰንን ዘገባ እናሰማለን።
ቀዳሚ ያደረግነው መረጃ የጎንደር ከተማ ፋኖ የቅጥረኛውን አገዛዝ ንግግር አጉል ፍረጃ ረብ የለሽና አጎብዳጅነት የታየበት ሲል ውድቅ አድርጓል። ከሳምንት በፊት ጠርተው ጀግና ብለው በማወደስ የሸለሟቸውን የፋኖ አመራሮችና አባላትን ጨምሮ እያሳደደ በመግደል በማሰር እና በማፈን ላይ የተሰማራው የአጎብዳጁ ብአዴንና የጠባቡ ኦህዴድ አገዛዝ አማራን እንደ ጠላት አብሮ የማዳከም ዘመቻ በሁሉም አቅጣጫዎች ተጠናክሮ እንደቀጠለ ነው። እንግዲህ ዛሬም እንደ ትላንቱ ይህ መከረኛው ንጹሐኑ የኢትዮጵያ ሕዝብ በበርካታ ጭቆናዎች ውስጥ ይገኛል ማለት ነው። ከሰሞኑ የኮሎኔሉ ቅጥረኛ ብአዴን ፋኖን ሸለምን እንጂ አላሰርንም አናስርምም በማለት በሁሉም የአማራ አካባቢ እያሰሩ ያሉት ፋኖን ሳይሆን ህገወጦችን ስለመሆኑ መግለጻቸው ብዙዎችን በጣም አነጋግሯል። የፌዝ ንግግርም በመሆኑ በርካቶችን ተስፋ አስቆርጦ ወደ ትጥቅ ትግሉ እንዲቀላቀሉ አድርጓል። ይህንንም ንግግር ረብ የለሽና ጎብዳጅነት የታየበት ነው በማለት ምላሽ ከሰጡት መካከል አመራሩና አባላቱ እየተሳደዱ የሚገኙበት የዘርዓ ያዕቆብ አዝመረው ሻለቃ አዛዥና የጎንደር ከተማ ፋኖ በዋናነት ይጠቀሱበታል። እንግዲህ የጎንደር ከተማ ፋኖ ለመሆኑ ህገወጡ ማን ነው? ፋኖ ያልሆነውስ ማን ነው? አማራን አንገት ለማስደፋት በማሰር፣ በማዋከብ፣ በመግደልና በማሳደድ ላይ የተሰማራችሁት ያጎረሰችን አድራችሁ የነከሳችሁት ፈርጣጭ ካድሬዎች ወይስ በተለያዩ የጦር ግንባሮች ተሳትፈው ድል ያስመዘገቡት ፋኖች ናቸው ሲል ጥያቄውን አዙሮ ለቅጥረኛው ለወዳደሩ ጠይቆታል ማለት ነው። የዘርዓ ያዕቆብ አዝመራው ሻለቃ አዛዥ የጎንደር ከተማ ፋኖ መሪ ፋኖ ሰለሞን አጣነው ካሁን ቀደምም በትግል የቆዩ አሸባሪው ትህነግና ተላላኪዎቹ ጭምር ለመጥቃት የሚፈልጉት ጀግና ስለመሆኑም ተጠቅሷል። እንግዲህ ፋኖ ሰለሞን አጣነው የሚመራው ጦር 70 ክላሽ፣ 15 ብሬን፣ 2 ሞርታር፣ 1 ዲሽቃ፣ ከ2000 በላይ ተተኳሽ ጥይቶችንና ቅንቡላ ለአፋኙ አስተዳደር ያስረከበ በመሆኑ የገለጸው የህዝብ ግንኙነት ኃላፊ ፋኖ ማቴዎስ መንግስቱ የ15 የትህነግ የሽብር ቡድን አባላትንም እጃቸውን ይዞ ስለማስረከቡ አውስቷል። ነገር ግን ይህንን በቁጭትና በመቆርቆር በጸጸት ደረጃ የሚያነሱት የአፋኙ ስርዓት ሴራውን በደንብ ሳይገባን ተዋግተን ታግለን አታግለን ያመጣነውን መሳሪያ በማስረከባችን በጣም ቆጭቶናል። ዛሬ ግን ቢረፍድም አልመሸም፣ ተመልሰን ንቅናቄውን በመቀስቀስ ወደ ትጥቅ ትግሉ እንደገና በማምራት አፋኙን በመቃወም እስከ መጨረሻ ድረስ አስወግደን ኢትዮጵያን ነጻ እናወጣለን የሚል ሀሳብ ነው ያነሱት የጎንደር ከተማ ፋኖዎች። የአገዛዙ አፈና እንደ አማራ የገጠመንን የህልውና አደጋ ከህዝባችንና ከሌሎች የትግል ጓዶች ጋራ በመሆን መወጣት አለብን በሚል ጽኑ አቋም እየተንቀሳቀሰ መሆኑ ታውቋል። እንግዲህ የዘርዓ ያዕቆብ አዝመራው ሻለቃ አዛዥና የጎንደር ከተማ ፋኖ ሰብሳቢ የፋኖ ሰሎሞን አጣነው ቤት በአፋኙ ቡድን መፈተሹንና ህጋዊ ትጥቁ የተወሰደበት መሆኑንም ይታወሳል። ከዛ ውጭ እንግዲህ ወደ ባህር ዳር ስንመጣ ባህር ዳር ከተማ ላይ የመከላከያ ደህንነት ሰራተኞች በፍጹም አማርኛ የማይችሉ ኦሮምኛ ተናጋሪ የሰራዊቱ አባላት እየገቡ መሆኑ በርካታ መረጃ ደርሶናል። በዚህም የባህር ዳር ከተማ ነዋሪዎች የአባቶችን የትግል መስመር እንዳይደናቀፍና መጨረሻውን ለማሳመር በህቡዕ መንቀሳቀስ እንዳለበት ተገልጿል። ከዛ ውጭ በኦህዴድ መንግስት ቀጭን ትዕዛዝ ልዩ ኦፕሬሽን እየተከናወነ ይገኛል። ከዚህም ውስጥ መረጃ ምንጮች በገለጹት መሰረት እንጅባራ የቆመ አይሮፍ መኪና የአማራ ልዩ ኃይል ድንገት አስቆሞ የጠየቀው ግለሰብ ወደ ባህር ዳር ለቤተሰብ ጥየቃ እንደመጣ ቢናገርም ጠበቅ ያለ ክርክር ሲያደርጉበት መንግስት ልኮት እንደመጣና ብቻውን አለመሆኑን ተናግሯል። ይህም የደህንነት መታወቂያውም በመከላከያ የስራ ምድብ የሰራዊቱ አባል መሆኑን አረጋግጠናል። እንግዲህ በርካታ የበግ ለምድ ለብሰው የሚገቡ ነጣቂ ተኩላ ቀበሮዎችም እንዳሉ ለማረጋገጥ ተችሏል ማለት ነው። ስለዚህ አማራው አካባቢ በርካታ የጠባቡ ኦሮሞ አገዛዝ በርካታ ሰላዮችን አሰማርቷል ማለት ነው። ከዛ ውጭ ውሎውን በእንጅባራ ከተማ ያደረገ የአገዛዙ አፋኝ ቡድን የአፈና ሴራ ተቀብሎ ከምሽቱ 1:30 ጀምሮ ወደ ዳንግላና ዱርቤቴ ስምሪት ተቀብሎ በርካታ ንጹሐንን እያሳደደ ይገኛል። በመሆኑም በዳንግላና በዱርቤቴ ከተማ የምትገኙ ፋኖዎች፣ የማህበረሰብ አንቂዎች፣ የተቃዋሚ የፖለቲካ አመራሮች ወይም ደግሞ የጎበዝ አለቃ ሆናችሁ የተቀመጣችሁ ለህዝቡ ያገባናል እንቆረቆራለን የምትሉ ሁሉ በጥንቃቄ ጉዟችሁን በህቡዕ እንድታደርጉ የሚል ማሳሰቢያም አለ። በተጨማሪም በአንዳንድ በተመረጡ ቤቶች የመሳሪያ ፍተሻም ስለሚደረግ ሁሉም ቅድመ ጥንቃቄ አድርግ። ህጋዊም ይሁን ህገወጥ የመሳሪያ በመፈተሽ ወደ መንግስት ካዝና እያስገቡ ስለሆነ ይህም ከፍተኛ ጥንቃቄ እንዲደረግ ማሳሰቢያ ሰጥተዋል እነዚህ ምሁራን። ከከተማ በተጨማሪም በዱርቤቴ 2 እንዲሁም በዳንግላ 1 የተደራጀ ቡድን ወደ ገጠሩ ክፍል ዘልቆ በተመረጡ ግለሰቦች ላይ አፈና ለመፈጸም ተልዕኮ ተቀብሎ ዝግጅቱን ጨርሷል ማለት ነው። ነገ ንዞ ከነገ ወዲያ በየገጠሩ በእያንዳንዱ አርሶ አደር ቤት በመግባት አፈና በማድረግ የመሳሪያ ቅሚያ እያደረገ መሆኑን የተገለጸው። የኦህዴድ አፋኝ ቡድን በባንዳው ብአዴን እየተመራ ጀግናው ዘመነ ካሴ ተደብቋል በሚል ሰበብ በጎጃም ዱርቤቴ፣ ዳንግላና ሜጫ ቤት ለቤት እየዞረ መሳሪያ እየነጠቀ ይገኛል። ነገ ከነገ ወዲያ በሁሉም አካባቢ መሳሪያ ነጠቃ ስለሚኖር እያንዳንዱ ህብረተሰብ ይህንን ከግምት ውስጥ በማስገባት ቀድሞ ጥንቃቄ እንዲያደርግና አካሄዱንም በማስተካከል ትክክለኛዋን ኢትዮጵያ ነጻ የምንወጣበትን መንገድ በመምረጥ ከዚህም ጎን በመሰለፍ የአገዛዙን ጭቆና በመቃወም እንቅስቃሴ እንዲያደርግ የሚል ነገር ነው ያለው። ቅጥረኛው አፋኙ ቡድን በተለይ ደግሞ በምስራቅ ጎጃም ሞጣ ከተማ አስተዳደር ላይ ገድሎ አቁስሎ ረሽኖ አፈናቅሎም አልበቃው ብሎ ዛሬም እንደ ትላንቱ ይሄ ሰላምና ጸጥታ ነኝ ብሎ በኮማንድ ፖስት ደረጃ የተዋቀረው ወዳደሩ በህግ የሚፈለጉ ግለሰቦች በ2 ቀን ለመንግስት እጃቸውን እንዲሰጡ የዛቻ ማስፈራሪያ እያደረገ ይገኛል። ራሱን ኮማንድ ፖስት ብሎ የሚጠራው ቅጥረኛው ይህን ያሳሰበው ትላንት ግንቦት 17 ቀን 2014 ዓመተ ምህረት በወቅታዊ ጉዳይ ባወጣው መግለጫ ነው። እንግዲህ በህግ የሚፈለጉ ግለሰቦች በ2 ቀን ውስጥ ሞጣ ከተማ ፖሊስ ጽሕፈት ቤት በመቅረብ ለመንግስት እጅ እንዲሰጡ ያሳሰበው የጭቆናው አገዛዝ ለሚወስደው እርምጃ ሁሉ ኃላፊነቱን አልወስድም በማለት በህብረተሰቡ ላይ ዛቻውን ማስፈራሪያውን እንግዲህ አጠናክሮ ቀጥሏል ማለት ነው። ህብረተሰቡን በትልቅ ወኔና ትግል መንግስት የአንድ ቡድን የአንድ ፓርቲ ጠላት ብቻ ሳይሆን የእያንዳንዱን ግለሰብ የእያንዳንዱ ህብረተሰብ በነቂስ ከህፃን እስከ አዋቂ እስከ ሽማግሌ ከሴቶች ሁሉ ሳይቀር የእያንዳንዱ ጠላት መሆኑን ፈርጆ እየተንቀሳቀሰ ይገኛል ማለት ነው። በህብረተሰቡ መብቱን የመጠየቅ፣ የመንቀሳቀስ፣ የመስራት፣ አብሮ የመኖር መብቱን በአገዛዙ ተነጥቆ እጅግሩን እንዲታሰር እንዲሞት ተፈርዶበታል ማለት ነው። ይህም በይፋ የአፈናው ጸረ ህዝባዊ አካሄድ ተቀምጧል። ማንኛውም ህብረተሰብ በቡድን መንቀሳቀስ የተከለከለ ነው ይላል። ማንኛውም ማህበረሰብ በህግ የሚፈለጉ አካላትን ደብቆ ወይም አከራይቶ ቢገኝ ተጠያቂ መሆኑን አውቆ ችግር ፈጣሪዎችና ተፈላጊዎችን አጋልጦ እንዲሰጥ በማለት ህብረተሰቡን ትልቅ ውዥንብር ውስጥ ከቶታል ማለት ነው። እንግዲህ የሰዓት እላፊ ገደብ፣ ስምሪት ከሰጠው የጸጥታ ኃይል ውጭ የጦር መሳሪያ ይዞ መንቀሳቀስ ፈጽሞ የተከለከለ ነው በማለት ህብረተሰቡ እጅና እግሩን አስሮ ለጅብ አሳልፎ እየሰጠ ይገኛል ማለት ነው። እንግዲህ ኢትዮጵያን አስተዳድራለሁ ብሎ የተሰለፈው የጭቆናው አገዛዝ ከኢትዮጵያ ህዝብ ጋር ሆድና ጀርባ ሆኖ በፍጹም ጸረ ህዝባዊ እንቅስቃሴ ውስጥ እንደሚገኝ ህዝቡም ይህንን አቤቱታ እያቀረበ እንደሆነና አቤት ምንለት አጣን በማለት ለተለያዩ የቡድን መሪዎች እዚህ የጎበዝ አለቃ በተለይ ፋኖን እንዲሁም ነፃ አውጪዎችን እየጠየቀ ይገኛል። እነዚህ ፋኖዎችም የህብረተሰቡን ጥያቄ ተቀብለው ወደ ጫካ ይሄዱ አሉ፣ ወደ ምሽጋቸውም የገቡ አሉ፣ ቦታ የያዙም አሉ። መሳሪያ ያለው ቤቱን ሽጦ መሳሪያ እየገዛ ያለበት ሁኔታ ነው ያለ። መሳሪያ ያለው አንድ ያለው ሁለት ያለው ለአንዱ እያካፈለ፣ አንድ መሳሪያ ያለው ደግሞ ያለችውን እየጠበቀ ከጠላት ጠላቱን እየተከላከለ የኢትዮጵያን ትንሳኤ የሚጠባበቅበት አግባብ ነው ያለ ማለት ነው። እንግዲህ የኦነግ አገዛዝ ይህንንና ሌሎችንም አፈናዎች አጠናክሮ ቀጥሏል። እንግዲህ ህብረተሰቡ ዲሞክራሲያዊ መብቱን በጨቋኙ የኮሎኔሉ አስተዳደር ከተገፈፈ በህይወት የመኖር ተፈጥሯዊ መብቱን ለማስጠበቅ በህቡዕ በመደራጀትና በመናበብ ኢትዮጵያን ነጻ ማውጣት አለበት የሚሉ የሀገር ሽማግሌዎችም ጥሪያቸውን እያስተላለፉ ይገኛሉ። እንግዲህ ዛሬ በድር፣ በእቁብ፣ በቤተ ክርስቲያን፣ በየእምነት ተቋማቱ፣ በመስጊዱም ቢሆን ህብረተሰቡ ሁልጊዜ ኢትዮጵያ ውስጥ ደም እየፈሰሰ ንጹሐን እየተገደሉ፣ እየተገፈፉ፣ እየተገፉ፣ እየተሳደዱ የሚገኙበት አግባብ ስላለ ይህንን ከግምት ውስጥ በማስገባት በነቂስ እያንዳንዱ ህብረተሰብ በተቃውሞ ንቅናቄ ውስጥ በመሆን አስመሳዩን አፈቅቤውን የኮሎኔሉን አስተዳደር በመቃወም ትልቅ ንቅናቄ እያደረገ ነው ያለው። እንግዲህ ንቅናቄው ይህ የተቃውሞ ህዝባዊ ማዕበሉ ተቃውሞ እንቅስቃሴው ስር ነቀል እንዲሆን በተደራጀ እንዲሆን ምሁራን ምክራቸውን እየሰጡ ነው ያሉት። እንግዲህ በአንድ ለአምስትም ይሁን በፊት በለመዱት በልማት ቡድንም ሊሆን ይችላል፣ በእቁብ በእድርም ሊሆን ይችላል። በተለያየ መንገድ በቡድን እየሆኑ ነጣቂ ተኩላዎች እንዳይወስዷቸው መብታቸውን በማስከበርና ህይወታቸውን በማስቀጠል ከአገዛዙ ነጻ በማድረግ በተለይ ደግሞ በአባቶቻችን ድርጅት ትናንትናም ኢትዮጵያን ያቆየ ዛሬም ኢትዮጵያ የሚያሻግር ነገ የኢትዮጵያን ትንሳኤ በሚያበስረው በኢህአፓ መስመር ላይ ሆነው የኢትዮጵያን ነጻ እንዲዋጡ በማለት በተለያየ አግባብ ነባር የሀገር ሽማግሌዎችም ሀሳባቸውን የሰጡበት አግባብ ነው ያለው። ምሁራንም በዚህ ልክ እያሳሰቡ ነው ያሉት። እንግዲህ
አጥንት የሚከስከስ ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። አጥንት የሚከስከስ ደም የሚፈስላት ሀገሬን ጭራ አይደፍራትም ጠላት። የአገሬ ጀግኖች ነው። ህብረታችን ጸንቷል፣ ድል መምታት የኛ ነው።
የሐሙስ ግንቦት 18 ቀን 2014 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። የተነቃነቀ ጥርስ ሳይወልቅ አይቀርም። አገዛዞች ወይም ገዢዎች ወደ መቃብር ጉድጓዳቸው ሲጠጉ ይበልጥ ያሳብዳቸዋል ተብሏል። ከህዝብ ጠቃሚ ምክር ተነጥለው መሰሎቻቸው፣ አማካሪዎቻቸው፣ ቅጥረኞቻቸው በሰሩላቸው የወርቅ አጥር በረት ውስጥ ስለሚቆዩም ህዝብ እየጠላቸው ወዷቸው ያበደ መስሏቸው ቢወራጩ ሊያስገርም አይገባም። በአሁኑ ጊዜ በተለይም በአማራው ህዝብ ላይ የከፈቱት ከይሲ ዘመቻና አፈና መጨረሻቸውን እያመጣባቸው ሳለ የሚያሸንፉ እያደረጋቸው ያለ እየመሰላቸው በኦሮሚያ በሚሉት ፕሬዚዳንት ሽመልስ ቅዳፍ አማካኝነት ዘመቻው ተሳክቶልናል እስከ ማለትም ደርሰዋል። ለመሆኑ ምን አገባው? ማን ዶለው? የተሳካ ዘመቻ የለም፣ የተበላሸ ሁኔታ ግን በዝቷል። ኮሎኔሉና ጭፍሮቹ በድርጊታቸው ህዝብን በላያቸው ላይ እያስተባበሩ ናቸው። ትግል በሰላም የሚሉት አገር ጥለው አሜሪካ ገብተዋል እንጂ ታዲያ ዘንድሮስ ባልናቸው ነበር። የጨው ተራራ ሲናድ ሞኝ ይስቃል ተብሎ የለ። ሐቁ የዘረኞችን ድልና ቀጣይ ገዢነት አያበስርም። ኮሎኔሉ ከጥቂት ዓመት በፊት የነበሩት ደጋፊዎቹ ሳይቀሩ ርቀውታል። አኖሌንም አቁመው ምኒልክ ላይ የውሸት ናዳቸውን ቢለቁም መላው ህዝብ ምኒልክን ይበልጥ ወዶና አክብሮ ይገኛል። በየትምህርት ቤቱ የኦነግ ቡትቶ ባንዲራ መስቀልም ብዙ የሚያስኬዳቸው አይደለም። በግድ አማርኛ ተማርን ብለው እያማረሩ በግድ ኦሮምኛን እናሰፍናለን ብቻ ሳይሆን ብሔራዊ ቋንቋንም እናደርጋለን ብለው የሚንገዳገዱት ረጅም መንገድ አያስኬዳቸውም። የአንድነትና የዴሞክራሲን አማራጭ ትተው ዘረኛ የበላይነትን እናሰፍናለን ብለው የወሰዱት ከይሲ አማራጭ በለኮሱት እሳት መለብለብን ያመጣባቸዋል እንጂ ምንም አይፈይዳቸውም። ስንት ሺህ ዓመታትን ወስዶ የተገነባ ሀገርን ጥቂት መሀይሞች በለስ ቀንቷቸው መጥተው እንደ ልጆች ጨዋታ ዳቦ ተቆረሰ ቤቱ ፈረሰ ብለው አገርን ሊያፈርሱም ከቶም አይቻላቸውም። እነ አራርሳ፣ ጋቢሳ፣ ሽመልስ አብዲሳ፣ ደመቀ መኮንን፣ ወራሪ ጣሊያን፣ ቴስታ ዲጋሊና ጫጩት አንጎሎች ይላቸው የነበሩ አይነቶች ናቸውና አገር ሊያፈርሱ ከቶም አይችሉም። ተራ ደርሷቸው መድረክ ይዘዋል። በስራቸው በተውኔታቸው ታዳሚውን ሊመስጡም ሆነ ሊያስቁ ቅንጣትም ችሎታ ስለሌላቸው ስልጣን ከደረሱ ጀምሮ ስቃይና ፍጅት እንጂ እድገትን ሲያመጡም ስላልታዩ የአገር ቅርስና ታሪክን ለማጥፋት ሲጥሩ እንጂ በግንባታ ሲሰማሩም ማየት ስላልተቻለ የነሱ የነገ ገዢ ኦሮሚያ ቅዠት ከመሆን የሚያልፍ አይደለም። ውሻ አጥንትን ሊሰባብር ቢነሳ ጥርሱን ተማምኖ ነው ይባላል። የኮሎኔሉ ዘረኛ ቡድን የህዝብ ድጋፍ የለውም። ልዩ ጦርና ቅልቦቹ አይፈይዱትም። በተለይም ህልውናውን የማስደፈር ልምድ ጭራሽ የሌለውን አማራውን፣ አፋሩን አጠፋለሁ ብሎ ከተቃዠ ታሪክን ስንቃኝ ወደፊትም ወደኋላም እያየን መሆኑ ይመረጣል። እይታችንን የጠራና ያልተንሸዋረረ መሆን አለበት እንጂ የአድዋ ድል ሲባል የአኖሌ ልቦለድን የሚጠርቅ መሆን የለበትም። የኮሎኔሉ ጭፍሮች ሆኑ የኦነግ ቱልቱላዎች ምሁር ነን ይበሉ እንጂ ዕውቀትና እውነት ያላቸውን ቁርኝት በፈቃዳቸው የሰረዙ የበጠሱ ናቸው። አንዳንዴ የአገር ምሁር ተብዬዎቹ ብዕርና ወረቀት ሲያገናኙ ስለ ሀገርም ስለ ራሳቸውም ቅጥፈትን ከማስፈር ሌላ አይችሉም የተባለውን ማመን እንገደዳለን። የእርስ በርሱም ሁኔታ እንጀራውም ወጡም ማሽላ፣ ጸሐፊዎቹም ጠያቂዎቹና አዳናቂዎቹም ሁሉም ከአንድ ቆሻሻን ስራ የወጡ ናቸው። የኮሎኔሉ የአፈና ዘመቻ ድልን ያገኘ መስሏቸው ከወዲሁ ቢቧርቁም በጊዜ መታጠፍ ማቆም እንዳለባቸው በመረዳታቸው ብቻ ነው። ህዝቡን አስተባበሩት እንጂ አልከፋፈሉትም።
የኦሮሞ ሕዝብም ቢሆን ጸረ አብይ አቋሙን እያጠናከረ በመሆኑ ኮሎኔሉ ወደ ቀድሞ ሰይጣኖቹ ማለትም የመንጋ መሪዎች ተመልሶ እርዱኝ እያለ መሆኑ ተረጋግጧል። ከወያኔም ጋር የሚስጥር ድርድር መጀመሩን ይካድ እንጂ ሐቅ ነው። ወያኔም እንደተጠበቀው አንገቱን ቀና አድርጎ በአማራውና አፋሩ ሕዝብ ላይ መድፉን ሊያጮህ ተዘጋጅቷል። ኮሎኔሉም በሕዝብ ላይ ሲያሾፍ ጸለምት አዲያርቃይን ለወያኔ አስረክቦ ግን ለአካባቢው ኃላፊዎች ከርቀት ሾምኩ ይላል። ወልቃይት ጠገዴን፣ ጸለምትን ወዘተ ለወያኔ ትግራይ ብሎ ለማስያዝ ወይም ለማጽደቅ ፈረንጁም ወያኔውም ኮሎኔሉም ተስማምተዋል። ፋኖን እንደ ወንጀለኛ ቡድን ለማቅረብ የሚጮሁትም ለዚሁ ነው። ምዕራባውያን ጥቅማቸው ሲነካ ቅጥፈትን የቤት ልጅ ብለው አቅፈው ምን ያህል ጠላት ባሉት ላይ እንደሚረባረቡ ቀደምም ያየነው ሲሆን አሁን ደግሞ በሩሲያ ዩክሬን ጦርነት እየታዘብነው ነው። ሰልፋቸው ከኢትዮጵያ አይደለም ከወያኔ እንጂ። ሰልፋቸው ከኢትዮጵያ አይደለም በጥቂቱም ቢሆን ተኳረፍን ከሚሉት ኮሎኔል እንጂ። ይህን ያልተረዱ በሐሰት ቅስቀሳ ተደናግረው የውድቀታቸውን መርዶ ይረዳሉ። ሀገር ኢትዮጵያን ከዘረኞች ጥቃት እንጠብቃት። የኢትዮጵያ ሕዝብ አንድነት በጋራ ትግላችን ይጠበቅ።
ለካ አያውቁንም አያውቁንም እኛን አያውቁንም አያውቁንም እንዴት አያውቁንም ያላወቅን ኢትዮጵያዊ ነን። አያውቁንም ለካ አያውቁንም አያውቁንም እኛን አያውቁንም ባያውቁንም አርፋጅ ባያውቁንም ያላወቅን ኢትዮጵያዊ ነን። ኢትዮጵያ ይገባሻል ክብር ውዳሴ እናቴ ምንም ቢርቁም የማትደርሺ ኢትዮጵያ የማንነት ልትቀለኔ ኩራቴ ከፍ ላርገው ሰንደቅ ዓርማችን።
የዘረኛና የባንዳ አገዛዝ ፋይዳው የሕዝብ እልቂትና የአገር ብተና ነው። ከበላይ ተሰማ። ዘመናችን የደህንነት ሳይሆን የእብደት ከሆነ ቆየ። እስካሁንም ለችግሩ መፍትሄ ስላልተገኘለት እብደቱ ተጠናክሮ ቀጥሎብናል። ለምሳሌ ዩክሬንን የኔቶ አባል ለማድረግ ዋጋው የዩክሬንን ሕዝብ ማስጨፍጨፍና አገሪቷን ማውደም እንደሚሆን ቢያንስ ለመሪዎቹ ግልጽ ነበር። ሆኖም የጌቶቻቸውን ትዕዛዝ ለመፈጸም በመወሰናቸው ብቻ ውድመቱና ፍጅቱ እንደተገመተው እውን ሆኗል። ሕዝቡም ስቃይ ሰቆቃ ውስጥ ገብቶ ፍዳውን እየበላ ነው። ግን ይህን አሰቃቂ ስቃይ ለማስቆም አሁንም ሹሞቹ ምንም አይነት ፍላጎት አላሳዩም። በጣም ያሳዝናል። በሀገራችንም በዘረኛ አገር ጠል እብዶች የተጫነብን ስቃይና ሰቆቃ አስርት ምዕት ዓመታትን አስቆጥሮ አሁንም ቀጥሎብናል። ዘረኛና የባንዳ አገዛዝ አገሬ ወይም ሕዝቤ የሚለው ነገር የለውም። አገሩና ሕዝቡ የባዕዳን አገር ጠላቶችን ጥቅም ለማስጠበቅ በቅጥረኛ አጎብዳጅነት እንዲጎነበስ ያስገደደው ሌላ ሳይሆን ያው የአሳማ አይጠረቄ ከርሱ ብቻ ነበር፣ አሁንም ነው። ለዚህም ብቁ ማስረጃዎች አሉኝ። ድንበር ተሻግሬ ወደ ሌላው እንዳላልፍ ታቅቤ የሻዕቢያ ማደጎ ዘረኛ ልጅ የሆነው ወያኔ ለትግራይ ሕዝብ ቋሚ ጠበቃው እኔ ነኝ ብሎ ደስኩሯል። እንደ ድርጅት ከቀጠለ ጊዜ ጀምሮ ግን በትግራይ ሕዝብ ስም እየነገደ ራሱንና ቤተሰቦቹን በሀብት ከማበልጸግ በዘለለ ለትግራይ ሕዝብ ከስቃዩና ከሰቆቃው በስተቀር ያተረፈው ምንም ነገር የለም። እስቲ ዝርዝሩን እንይ። አንደኛ፣ ይህ ለትግራይ ሕዝብ ቆሜያለሁ የሚለው ዘረኛ ወያኔ ከ5,000 በላይ የሆኑትን የትግራይ ወጣትና ሴት ወንዶችን ለሻዕቢያ በክላሽን ሽጦና በጦርነት አስማግዶ የጥይት እራት በማድረግ ሁሉንም አስጨፍጭፏል። ሁለተኛ፣ ትግራይ ውስጥ በነበረው አስከፊ ረሃብ ምክንያት አዛውንት እናትና አባቶች፣ ሕፃናትና ወጣቶች በችጋር የተጠቃው ሆዳቸው ከጀርባቸው ተጣብቆ የሚጎርሱት እህልና አፋቸውን የሚያረጥቡበት ውሃ አጥተው ሲሰቃዩ ኑና የሚበላ ልስጣችሁ ብሎ ዘረኛው ወያኔ ከበረሃ ወስዶ በስማቸው የሰበሰበውን እህል ሸጦ ለማሌሊት ማጠናከሪያ አውሎታል። ቀሪውን ገንዘብ ደግሞ ተከፋፍሎ ኪሱን ነበር የሞላው። ከዛም በብዙ ሺህ የሚቆጠሩ ረሃብተኞችን የሚበላና የሚጠጣ አሳጥቶ ሁሉንም በረሃብ አለንጋ ቀጥቶ ለሞት በመዳረግ ሬሳቸውንም የአሞራ ሲሳይ አድርጎ አስበልቷቸዋል። ሶስተኛ፣ የሐውዜን ህዝብ ፖለቲካቸውን አልቀበልም ስላለ ብቻ በገበያ ቀን በደርግ አውሮፕላን በብዙ ሺህ የሚቆጠሩትን ንጹሐን ዜጎች የፖለቲካ ትርፍ ለማግኘት ሲል ብቻ በጭካኔ የቦምብ ናዳ አስጨፍጭፏል። አራተኛ፣ ስልጣን ከያዘም በኋላ ራሱንና ቤተሰቦችን በሚሊዮኖች ብር አደልቦ ሲያንበሸብሽ ህዝቡን ግን ዴሞክራሲያዊ መብታቸውን አፍኖ ምግብ ለስራ በሚል ስግብግብነት ከጠዋት አንስቶ እስከ ማታ ድረስ የራሱን ስራ አሰርቶ ለዕለት ጉርስ የምትሆናቸውን እህል ብቻ ቆንጥሮ በመስጠት ጉልበታቸውን በዝብዟል። አምስተኛ፣ ከስልጣናቸው የማደጎ ልጃቸው በሆነው በኦነግ ብልጽግና ከተነጠቁ በኋላም ሹሞቹ የተወረሰባቸውን የግል ሀብትና ንብረታቸውን ለማስመለስ ሲሉ ጦርነት ከፍተው ብዙ ሺህ የትግራይ ህዝብን አስጨፍጭፈዋል። የትግራይ ከተሞችን እንዲወድሙ አስደርገዋል። በብዙ መቶዎች የሚቆጠሩ እናትና ወጣት ሴቶችን አስደፍረዋል። አሁንም ለሌላ የጦርነት እልቂት እያዘጋጇቸውና እንደ በፊቱ በድጋሚ በረሃብተኛው ስም የተቀበሉትን የእርዳታ እህል እየቸበቸቡ ኪሳቸውን በመሙላት ረሃብተኛውን ለእልቂት ዳርገዋል። ልጄን ለጦርነት አልሰጥም ያለው ቤተሰብ ላይ በአሁኑ ሰዓት እስከ መረሸን ደረጃ ተሸጋግረዋል። ለዚህም ነው ማንነታቸውን ገላጭ የሆነውን ርዕሴን ከላይ እንዳያችሁት የዘረኝነትና የባንዳ አገዛዝ ፋይዳው የህዝብ እልቂትና የአገር ብተና ብቻ ነው ያልኩት። ሌላው በእጅጉ ያሳዘነኝ የትግራይ ዳያስፖራዎች የትግራይን ህዝብ ክደው አገሬና ህዝቤ አይጠረቄው የአሳማ ከርሴ ነው ያለውን ቅጥረኛ ወያኔን ደግፈው በመቆማቸው የእብደታቸው ጥግ ምን ያህል አስከፊ ደረጃ ላይ እንደደረሰ አመላካች ሆኖ አግኝቼዋለሁ። ዘረኝነት እብደት ነው ሲባል ያለ ምክንያት አልነበረም። ይኸውና ጸረ ህዝብ ድርጊታቸው ቋሚ ምስክራቸው ነው። እስቲ አሁን ደግሞ ስለ ወያኔ ማደጎ የኦነግ ብልጽግና አንድ ልበል። ኦነግ ድውይ ሆኖ ስለተፈጠረ ስንዝር እርምጃ መራመድ የማይችል ሽባ በመሆኑ ሻዕቢያ ከጉያው ሸጉጦ ጡጦ እያጠጣው አሳድጎታል። የወያኔ ማደጎ ለዘረኞች ለስልጣን ሲበቁ ድኩማኑን ኦነግ በነግራኝ አብይ መገርሳ ግብዣና በነውረኛው ስብሃት አስተናጋጅነት አገር ውስጥ ታዝሎ እንዲገባ ካደረጉ በኋላ እነግራኝ መሪ ተብየውን ድኩማን በቁም እስር አስቀመጡት። ከዛም በኦነግ ስም ገዳይ ቄሮዎችን 21 ባንክ ዘርፈውና አስታጥቀው ህዝብን እንዲጨፈጭፉ አሰማሯቸው። ይህ ዘረኛ የኦነግ ብልጽግና አገዛዝ ምንም እንኳ እኛም ለኦሮሞ ህዝብ የቆምንነን ቢልም በጸያፍና አሰቃቂ ድርጊቱ በእርግጥ ካሳዳጊው ህወሓት በልጦ የኦሮሞዎችም ቀንደኛ ጠላት ሆኗል። ዝርዝር ትንተና ውስጥ እንዳልገባ ቀባሪን ማርዳት ስለሚሆንብኝ አልፌዋለሁ። ዛሬ ያለንበት ሁኔታ እንደ በፊቱ ተሳስቼ ነበር፣ ተደናግሬ ነበር ወይም መስሎኝ ነበር የሚለውን ሸንካላ ምክንያቶች የምናስተናግድበት ወቅት ላይ አይደለንም። የአገር ጠላትና ወገን ማን ምን እንደሆነ እውነታው እንደ ውሃና ዘይት ተነጣጥሎ የታየበት ደረጃ ላይ ነን። ከእንግዲህ ወዲህ የእናቴ ቀሚስ ጠለፈኝ የሚያስብል ሸንካላ ምክንያት እንዲኖረን እድል አንሰጥም። እኛ ኢትዮጵያውያን ተደራጅተንና ታጥቀን የሀገራችንንና የወገናችንን ህልውና ለማስጠበቅ ክቡር መስዋዕትነትን ከፍለን ከመታገል ውጭ ሌላ አማራጭ የለንም። በእርግጥ ሳይገሉ ጎፈሬዎች ትግሉን ገና ሳይጀምሩ የሹም ዶሮ ነኝና ፕሬዝዳንት በሉኝ ባይ የጭቃ ሾሆችን ካሁኑ የማድረቅ ግዴታ አለብን። እንታገላለን ካላችሁ የተሳሳተ አቅጣጫችሁን አርማችሁን በማያወላዳ መንገድ ከህዝብ ጎን በተግባር ተሰልፋችሁ ትክክለኛውን መንገድ ያዙ ብለን ልንመክራቸውና ልናስጠነቅቃቸው ይገባል። ታስሮ መፈታት ደግሞ ብቸኛ የታጋዮች መለያ ምልክት አለመሆኑን የነ ክህደቱ ልደቱ ወይም የጲላጦሶችና ዶክተር ፕሮፌሰሮች ወይም በወቅቱ ከወጣት ተብዬዋ የብርቱካን ክህደት ያካበትነው ግዙፍ ተሞክሮ ስላለን ዳግም አንታለልም። እውነተኛ ታጋዮችማ በእስር ቤት እንዳሉ በአሰቃቂ ሁኔታ ተገድለዋል ወይም ከእስር እንደተፈቱ አንድ ወር እንኳን ሳይቆዩ በተወጉት መርዝ ተሰቃይተው ሞተዋል። ባጭሩ የውሸት እስረኞች በእስር ቤት ሆነው መጽሐፍ አሳተምን ባይ የገዢው ቀኝ እጅና ከሃዲ የባንዳ ከበርቴ መሆናቸውን ከተረዳን እነሆ ዓመታት አስቆጥረናልና ዳግም ስህተት ላለመፈጸም እንጠንቀቅ። በመጨረሻም የኃይለ ሥላሴን ማንነትና ምንነት በቅጡ ሳላውቅ ኃይለ ሥላሴ ይሙት ብዬ ስምል አድጌያለሁ። አሁን ላይ ሆኜ ሳየው ግን ቅንነት የተሞላበት ስህተት ነበርና ይቅር በሉኝ እላለሁ። ከዛ በኋላ ይባስ ብሎ የታየው እብደት ሩብ ሚሊዮን ዜጋን የጨፈጨፈ ፋሽስት መንጌ መንጌ የአገር በታኙንና የባንዳ የልጅ ልጁን ብልሁ መሪያችን፣ የባዕድ ቅጥረኛውንና የአገር በታኙን ሙሴያችን በማለት አገራችንን ጎድተናል፣ በድለናል። አሁን ደግሞ ጦርነቱ ሳያበቃ ህዝባዊ ስርዓት ገና ሳይመሰረት፣ በእርግጥ ጀግናን በጀግንነቱ መዘከሩ የማይቀር የታሪክ ግዳጅ ቢሆንም ገና ከጅማሮ የከሌ ጦር የከሌ አሽከር ማለቱ ከጥቅሙ ይልቅ ጉዳቱ ያመዝናል ባይ ነኝ። ባጭሩ ድርጅትን በጥራትና በንቃት ይዞ መታገል እንጂ በግለሰብ ጣዖት ጠረባ ተጠምደን በስሙ መማሉና መፎከሩ ይጎዳናልና እዚህ ላይ እናቆም። ለምሳሌ ተክለ ሰውነቱን ሰማይ ላይ አውጥተን ያከበርነው ነገ ከርቶ ወይም በገንዘብ ተገዝቶ ለጠላት ቢያድር ምን ልንል ነው? ስለዚህ ወደድንም ጠላንም ሞራላችንን ለመጠበቅ፣ ድላችንን ላለማስቀማትና ትግላችንንም በጽናት ከዳር ለማድረስ ከግለሰብ ተክለሰውነት ግንባታና ውዳሴ ራሳችንን እናርቅ ነው ምክሬ። ለዚህም በተክለሰውነት ግንባታ መወድስ ተለክፈን ትግላችንን ላለማስበላት የኢህአፓን የጋራ አመራር ተምሳሌነት መከተል ለትግሉ ጠቃሚነት አለውና እስቲ እናንተም ለዚህ የጸረ ጣዖት ጠረባው መድህን የሆነውን አሰራር ተቀብላችሁ በስራ ለመተግበር አስቡበት እላለሁ። በሉ በተረፈ በቸር ይግጠመን። የኢትዮጵያ ህዝባዊ ትግል ያለ ጥርጥር በአሸናፊነት ይጠናቀቃል። የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበት 50ኛ ዓመት የወርቅ ኢዮቤልዩ ሰኔ 26 ቀን 2014 ዓ.ም በፈረንጆቹ አቆጣጠር ጁላይ 3 2022 በዋሽንግተን ዲሲ ይከበራል። ድርጅቱ 50ኛውን ዓመት ምክንያት በማድረግ ባዘጋጀው የግጥም ውድድር ላይ እንዲሳተፉ ለሁሉም ጥሪውን ያስተላልፋል። ግጥሞቹ ከሚከተሉት አበይት ሐሳቦች መካከል በአንደኛው ወይም በሁለቱ ላይ እንዲያተኩርም እንጠይቃለን። አንደኛ፣ የኢህአፓ ጽናት ፈተናውና አይበገሬነቱ። ሁለተኛ፣ የኢህአፓ ኢትዮጵያዊነትና የባንዳነት አፍራሽ ሚና። በውድድሩ ከአንደኛ እስከ ሶስተኛ ለሚወጡ ግጥሞች ሽልማቶች ተዘጋጅተዋል። ግጥሞቹ እስከ ሰኔ 8 2014 ወይም ጁን 15 2022 እንዲደርሰን እንጠይቃለን። ግጥሞቹ የሚላኩበት አድራሻ በፖስታ ESPIC 5309 Georgia Avenue Northwest፣ ዋሽንግተን ዲሲ 20011፣ በኢሜል eprp@eprp.com ወይም espic@aol.com ናቸው። የኢህአፓ 50ኛው ዓመት አዘጋጅ ግብረ ኃይል።
የኦሮሞ አስመሳይ ተቃዋሚዎችና ሌሎችም ጭምብል ሲወልቅ። የኦሮሞ ተቃዋሚዎችና የአገዛዙ ቁንጮ የሚመራው ብልጽግና ልዩነታቸው በአራት ኪሎ ቤተ መንግስት ማን ይቆጣጠራት በሚለው ላይ ብቻ እንጂ ኢትዮጵያን በማፍረስ፣ አማራን በማውደም፣ በማፈናቀል፣ በማሰደድ፣ በህይወት በማቃጠሉ ሁላቸውም በተናበበና በተቀናጀ መልኩ እንደሚያካሂዱት ያለፈው የ4 ዓመት የኮሎኔል ግራኝ አገዛዝ ዘመን በግልጽ የታየ፣ ህዝብ ያወቀው፣ ፀሐይ የሞቀው ሀቅ ነው። አገዛዙ የአማራና የአፋር ህዝብ ራሱን እንዳይከላከል አንዴ ጦሩን ከግንባር በማንሳት፣ አንዴ አትተኩሱ በሚል ትዕዛዝ በመስጠት ወያኔ የሚባለው ዘረኛና ጠባብ ብሔረተኛ ህዝብን እንዲያርድ፣ እንዲገድል፣ እንዲያሰድድ፣ ንብረት እንዲዘርፍ፣ እንዲያወድም፣ እንዲያቃጥልና እንስሶች ሳይቀሩ በአረመኔው ወያኔ በማስፈጀት የግል ሚናውን ሲጫወት፣ በራሱ ኃይል ማለትም አገዛዙ ደግሞ በኢ መደበኛ ጦሩ በወለጋ፣ በኢሉባቡር፣ በቤኒሻንጉል፣ በሸዋ፣ በአሩሲና በሻሸመኔ፣ በጅማ በአማራና በኦርቶዶክሳውያንና ኦርቶዶክሳውያንን በማውደሙ በሰፊው ከማካሄዳቸውም በላይ ተቃዋሚ ነን በሚሉት ደግሞ አማራንና ኦርቶዶክስን ኦሮሚያ ብለው ከሰየሙት ክልል ሙሉ በሙሉ እንዲወጣና ክልሉም ከአማራና ከኦርቶዶክስ እምነት የጸዳ እንዲሆን ከፍተኛ ሽብር፣ ግድያ፣ ዝርፊያ፣ አፈናን በማካሄድ አማራና ኦርቶዶክስ ከአካባቢው ሀብቱን፣ ቤቱን፣ ንብረቱን፣ ቀየውን ጥሎ እንዲሰደድ በማድረጉ በድብቅ ሳይሆን በገሃድ እያካሄዱት ይገኛሉ። ኮሎኔል ግራኝና ተባባሪዎቹ ምዕራባውያንን በተቀናጀና በተናበበ መልኩ በአማራ፣ በአፋርና በኦርቶዶክስ ላይ የከፈቱትን የጥቃት ዘመቻ በተጠናከረና ባላሰለሰ መልኩ በመቀጠል ወያኔ የሚባለውን ባንዳ ሲዳከም በሰብአዊ እርዳታ ስም የነዳጅ የምግብ እርዳታ እንዲቀርብለት፣ የኢትዮጵያ ሕዝብ ደግሞ ተደራጅቶ ራሱን እንዳይከላከል ለስደት፣ ለረሃብና ለበሽታ እንዲጋለጥ በማድረግና በማዳከም ግባቸው እስከሚሳካ ምለው ተማምለው በአማራና በኦርቶዶክስ ላይ ዘመቻውን በስፋት ተያይዘውታል። ወያኔ በከፍተኛ ወታደራዊና ስነልቦናዊ ዝግጅቶችን አድርጎ ለዳግም ወረራ በሚዘጋጅባት ሰዓት አገዛዙ ይህ የወያኔ ዝግጅት ግብ ይመታ ዘንድ አማራን ለማዳከም በብልጽግና በሚመራና በቀጥታ ከኮሎኔል ግራኝ ትዕዛዝ የሚካሄድ የሃይማኖት ጦርነት ቀስቅሶ የግጭቱ ጠንሳሶችና ፈጣሪዎች ፋኖ በማድረግ ፋኖን ትጥቅ በማስፈታትና ለመበተን በከፍተኛ ዝግጅት ላይ እየተንቀሳቀሰ ይገኛል። ለወያኔ በአየርና በምድር የእርዳታው አይነት ከምግብና ከነዳጅ መድኃኒት ሌላ የጦር መሳሪያ አቅርቦቱ ወያኔ ወልቃይት ጠገዴን፣ ራያን እንዲቆጣጠር ማድረግ እንዲችል አገዛዙ የአማራን ልዩ ኃይል ሚሊሻና ፋኖ ከአካባቢው ለቀው እንዲወጡ ትዕዛዝ በመስጠቱ ወያኔ ሊወርህ ከተዘጋጀው ጠላት ይልቅ መንግስቴ ነው ብለህ ከምታስበውና በጠላት በዋናነት ደረጃ በጠላትነት ቆሞ የሚሟገትህ፣ የሚገፍልህ፣ የሚያስርህ አገዛዙ በአማራ ኦርቶዶክስ ላይ እያደረሰ ለመሆኑ ግልጽ ነው። ይህም በምስጢር ሳይሆን በገሃድ እየተካሄደ ያለ ነው። ኮሎኔል ግራኝ ላለፉት 3 እና 4 ሳምንታት በአማራ ክልል ከትሞ ተከፋይ ባንዳዎቹ የአማራ ክልል ባለስልጣናትን ይዞ በፋኖ ላይ ዘመቻውን እያጧጧፈ ይገኛል። አጋሮቹ የኦሮሞ ነፃ አውጪና ተቃዋሚ ነን ባዮች የመግለጫ ጋጋታውን እያሽጎደጎዱትም ይገኛሉ። ፋኖ ትጥቅ መፍታት አለበት ሲሉ ከኦነግና ከወያኔ ጋራ አገዛዙ እንዲደራደርም ይጠይቃሉ። ነገር ግን ፋኖን ትጥቅ ማስፈታት በሚለው ላይ ይስማማል። ጠዋት በተቃዋሚ ስም እየተደረደሩት እንደነ አብን፣ ኦነግ፣ ወያኔ፣ አዜማ፣ ኦፌኮ ከሰዓት በኋላ የብልጽግናውን መፈክር አንግበው በአደባባይ ህዝባዊው ኃይል ፋኖ ትጥቅ ይፍታ፣ ፌዴራሉ እርምጃ ይውሰድ፣ የክልል መንግስት የተባለው የአማራ ዳተኝነት ይታይበታል፣ ኡኡ አለቅን፣ ተወረርን፣ በፋኖ ተዘረፍን፣ መንግስት ይድረስልን እያሉ ህዝብ አቤት አለ እያለ የኮሎኔል ግራኝ የደህንነት ሹሙ ሲያጓራ መስማቱ የተለመደ ሆኗል። ሁሉም በአንድ ቋንቋ በአንድ ጊዜ በፋኖ ላይ የተቀናጀ ዘመቻቸውን እንጀምረዋል። የኢትዮጵያ ህዝብ ሆይ፣ እስቲ ወደ ኋላ ዞር ብለህ በአብንና በኦሮሞ ብልጽግና መካከል የነበረውን የአፍንካ ሰላምታ በታዬ ደንዳና በአብኑ በለጠ ሞላ አሁን ቀለጠ ሞላ መካከል ከምርጫ በፊት ያስነሱትን የማስመሰል አቧራና አሁን በቁርጠኛው የቁርጥ ቀን የኢትዮጵያ ሕዝብ አለኝታና ዋስትና በሆነው ፋኖ ላይ የያዙትን አቋም አንድ በአንድ በግልጽ እንየው። ይህ የተቀነባበረው ፋኖን ትጥቅ የማስፈታት ዘመቻና ኦፕሬሽኑን የሚመራው በኦሮሚያ የደህንነት ቡድንና በኦሮሚያ አፋኝ ቡድን እንደሆነ የኢትዮጵያ ሕዝብ ሊያውቀው እንደሚገባና ሊፋለመውም ግድ ይላል። ፋኖን ትጥቅ ማስፈታቱን ሂደት ለማሳካት የአማራ ክልልን አስተዳደራዊ ስልጣን በፌዴራል አስተዳደራዊ ስር በማስገባት የሚካሄደው ስለ መሆኑና ይህም በይፋ ተጀምሯል። ለመሆኑ የትግራይ ክልል እንደ ነፃ አገር ራሱን ቆጥሮ ከውጭ መንግስታት ጋር ዲፕሎማሲያዊ፣ ወታደራዊ፣ ፖለቲካዊ ስምምነቶችን ሲያደርግ በኦሮሚያ አማሮችና ኦርቶዶክሳውያን ሲጨፈጨፉ፣ ሲዘረፉ፣ ሲሰደዱ፣ ከነ ህይወታቸው በኦነግ በሳት ሲጋዩ የፌዴራሉ መንግስት መኖሩን እንኳን ድምጹን ሳያሰማ የአማራ ክልልን ፋኖ ሚሊሻና ልዩ ኃይል ለመበተንና ለማፍረስ ብቅ ያለው ከየት ነው ብለህ መጠየቅ ግድ ይላል። ይኸው አገዛዝ ሳያፍር ፋኖ ለክልሉ የጸጥታ ስጋት እየሆነ መጥቷል። ለህገወጥ መሳሪያ ዝውውር በር ከፍቷል። ከመንግስት ህጋዊ አካል ሌላ ትጥቅ ይዞ መዘዋወር ክልክል ነው ሲለንም ይደመጣል። በእርግጥ እንነጋገር ከተባለ ማን ነው ለሀገሪቷ ጸጥታም ሆነ ሰላም ከፍተኛ ስጋት ሆኖ የምናየው? አንደኛ፣ ሰፊው የአማራ የአፋር ህዝብ በወያኔ ዘረኛና ዘራፊ ፋሽስታዊ መንጋ ጦርነት ተከፍቶበት ከቤት ከመንደሩ ተሰዶ በረሃብ፣ በበሽታ፣ በሰላም እጦት የመንግስት ያለህ ድረስልን ብለው ሲጮሁ እንዳውም ለወራሪው ቡድን ስንቅና ትጥቅ አሳልፉ እያለ የአፋርን ክልላዊ መንግስት ሲያስጨንቅና ሲያስገድድ ይታያል። ወያኔ ግማሽ ሚሊዮን በላይ ጦር አሰልፎ በአማራ ክልል ዳግም ወረራ ለማካሄድ ዝግጅቱን ጨርሶ እንቅስቃሴ በጀመረበት ሰዓት ኮሎኔል ግራኝ የጦር ጀነራሎቹ ፋኖን ትጥቅ እንዲያስፈቱ በባህር ዳር ሰብስቦ መመሪያ ሲሰጥና ለወያኔ የስንቅና የነዳጅ አቅርቦት በከፍተኛ ደረጃ እንዲሟላ ሲያደርግ ይታያል። የአማራ ልዩ ኃይልን ግማሹን ሲበትን፣ ግማሹን ከግንባር አንስቶ ወደ መሃል አገር ሲመድባቸው ይታያል። ታዲያ ይህ አገዛዝ ነው ወይስ ፋኖ ነው ለሀገራችን ደህንነት አደገኛና ጠንቅ የሆነ ሚና እየተጫወተ ያለው? ሰፊው የኢትዮጵያ ሕዝብ ሆይ፣ በስምህ፣ በዘር ሐረግህ፣ በእምነትህ፣ በባህልህ፣ በአስተሳሰብህ የነበረህን ከፍተኛ ትስስርና ውህደትህን በብሔር፣ በክልል፣ በቋንቋ፣ በሃይማኖትህ ከፋፍለውህ አምባገነኖች የሚጫወቱትን ሴራ በንቃት ተከታትለህ ልታከሽፈው ግድ ይላል። በተለይ ባለፉት 4 ዓመታት በባለተረኝነት በሽታ በተለከፉ የመንጋ ፖለቲካ አራማጆች አማካኝነት በሃይማኖትህ እና በማንነትህ እየተለየህ እንድትገደል፣ እንድትሰደድ፣ እንድትዘረፍ በአገዛዙ ቁንጮ ፊታውራሪነት እየተመራ የተከናወነ መንግስት መራሽ ጭፍጨፋ ለመሆኑ አንተ የግፉ ተቀባይ በግልጽ ታውቀዋለህ። ምንም እንኳን አገዛዙ የአንድነት ጠንቆች፣ አገር አፍራሾች፣ የጠላት ተላላኪዎች፣ ህገወጥ የመሳሪያ ልውውጥ ተጠያቂዎች ፋኖንና ህዝባዊ ኃይሉን በኢትዮጵያዊነት ሰንደቅ ስር ቆመው የሚፋለሙትን ተጠያቂ አድርጎ ለማቅረብ ቢሞክርም አንተ ግን እሱ ራሱ አገዛዙና መንጋዎቹ እንደሆኑ ጠንቅቀህ ታውቀዋለህ። የዚህን አገዛዝ ፍጹም አረመኔያዊነት፣ ጨካኝነት፣ ኢሰብአዊነት፣ ግፈኝነት አንተ የግፉ ገፈት ተቀባይ ጠንቅቀህ ታውቀዋለህ። ይህ የአረመኔዎች ስብስብ መንጋ በወለጋ፣ በሸዋሮቢት፣ በከሚሴ፣ በሻሸመኔ፣ በጅማ፣ በቡራዮ፣ በደቡብ የጊዲዮን ብሔር ብሔረሰብ ላይ በጉራ ፈርዳ በኮሎኔል ግራኝና በኦነግ የታጠቀ ኃይል የፈጸሙትን ግፍ ለናሙና ያክል ያሳዩህ ወደፊት ሙሉ በሙሉ ሲቆጣጠሩ ያዘጋጁልህ የግፍ ሁሉ ግፍ ጥግ የመሆኑን የሚያረጋግጥ የግፍ ሰቆቃ ዛሬ ፋኖንና ህዝባዊውን ኃይል ትጥቅ ማስፈታትና ማስመዝገብ በሚል ስም ኦነግ በአማራ፣ በአፋርና በኢትዮጵያዊ በሆኑ ኃይሎች ላይ የከፈተውን የኦነግ ብልጽግና ፋሽስታዊ ዘመቻ ልብ ልትለውና ይህንንም ግፈኛ ስርዓት ማስወገድ ማንኛውንም ኢትዮጵያዊ የሆነ ዜጋ ለነገ ይደር የሚለው ሳይሆን በቻለው መንገድ ሁሉ ሊያከሽፈውና ሊያመክነው ግድ ይላል። የዚህን የአረመኔዎች መንጋ ስብስብ በህዝባዊ አመጽ በመላው የኢትዮጵያ ሊንደው ይገባል። ዛሬ በመላው የአማራ ህዝብ ላይ የተከፈተው ጦርነት የእያንዳንዱ የኢትዮጵያ ብሔር ብሔረሰቦች ዕጣ ፋንታ ነው። ዛሬ የአገሪቷ ከፍተኛ የጦር ጀነራሎች የሀገራችን ግዛት በባዕድ ተወሮና ተይዞ እያለ የጠላቶቻችን መልእክተኛና ቅጥረኛው ወያኔ ለሁለተኛ ዙር ወረራ በከፍተኛ ዝግጅት ላይ እያለ የሀገር አለኝታና መከታ የሆነውን የኢትዮጵያ ህዝባዊ ኃይል ለመምታት አዋጅ አውጆ በህዝብ ላይ በድሮን፣ በልዩ ኮማንዶ፣ በኦሮሚያ ልዩ ኃይል ፖሊስና ሚሊሻ ሽብር እያካሄደ ይገኛል። የፋኖ ደጋፊዎች፣ ወላጆች፣ ልጆች የሆኑ አረጋውያን፣ ህፃናት፣ ሚስቶች፣ እናቶች ሳይቀሩ በአሸባሪው አገዛዝ እየታመሱ ይገኛሉ። የኢትዮጵያ ህዝብ ሆይ፣ ዛሬ ጉልበት ሳታጣ ጉልበት እያለ፣ ጤና ሆነህ ጤና ሳታጣ፣ ህሊናህ እየሰራ ህሊናህ ሳትስት፣ አቅም እያለህ አቅም ሳታጣ ይህንን አረመኔ አገር አፍራሽ የባለ ተረኛ መንጋ ቡድን ልታስወግደው ትገደዳለህ። ይህ መንጋ በሆድ አደሮች የተሞላ እንጂ በዓላማ ለሐቅ ስለ ሐቅ ቆሞ የሚፋለምህ አይደለም። ነቀዝ ነቅዞ ነቀዝ ውስጡ ቀፎ ባዶ የመንጋ በረት ነው። የሀገራችን ህዝብ በሚሊዮኖች በረሃብ፣ በበሽታ፣ በድርቅ በመላ ሀገሪቷ እየረገፈ ባለበት ሰዓት በስደት በመፈናቀል ሚሊዮኖች እየተሰቃዩ ባሉበት ሰዓት ጦርነት በአራቱም ማዕዘን እየተካሄደ ባለበት ሀገር የሀገሪቷ ኢኮኖሚ አፈር በበላበትና ስራ አጥነቱ፣ የኑሮ ውድነቱ፣ ህዝቡ በዕለት ዕለት ኑሮ ተማሮ ሊሸከመው በማይችልበት ደረጃ ላይ ባለበት ሰዓት የመማር የማስተማር ሂደት አለ በማይባልበት ሰዓት ጤና አገልግሎት ፈጽሞ አለ በማይባልበት ደረጃ ባለበት ሰዓት ጠንካራ መስሎ ለመታየት ቢያቅራራም በመሬት ላይ ያለው ሀቅ አገዛዙ በሞትና በጣረ ሞት መካከል ላይ መሆኑን ግን ሊቀይረው አይችልም። አገዛዙ በአጠቃላይ አገር የመምራት ራዕይም አቅጣጫም የሌለው በዕውር ድንብር የሚሄድ አገሪቷን መንግስት አልባ ያደረገ የመንጋ ስብስብ ለመሆኑ በመሃሉም የመሰነጣጠቅና የመፍረክረክ ማዕበል ውስጥ የገባ መሆኑ እየታየ ነው። የኢትዮጵያ ሕዝብ ሆይ ተነስ፣ አምጽ፣ በጽናት ቁም፣ ጠላትን ለይ። በጠላት የውሸት ቀረርቶ አትረበሽ። ሆዳም ተከፋይ ካድሬዎች አትረበሽ። ህዝባዊ ማዕበሉ ተጠናክሮ ይቀጥል። ኃይልህም እሱ ብቻ ነው። ይህንን አረመኔ የባለ ተረኞች የመንጋ ቡድን በልመና እና በመለማመጥ ሰላምን አታገኝም። ይልቅስ ሳትደክም ጉልበት እያለህ፣ ሳይበታትኑህ በአንድነት እያለህ፣ እስር ቤት ሳያጉሩህ በነፃነት እያለህ ተፋለመው። መውጫ መግቢያውን አሳጣው። መንደርክ፣ ሰፈርክን፣ ቀዬህን፣ ከተማህን፣ ተራራህን፣ ወንዝ ሸለቆህን የጠላት ሲኦል ቤት አድርግበት። ከገባም እንዳይወጣ ከወጣም እንዳይመለስ አድርገው ሸኘው። ድልም ያንተ ይሆናል። ይህ መንግስት ባይ ወንበዴ መንግስታዊ ተቋማትን ይዞ ለሚፈጽመው ሽብር፣ ሰቆቃ ዋጋውን ሊቀበል ይገባል። ይህንን አሸባሪ የባለተረኝነት ቡድን ደግፎና ተባብሮ የቆመ ሁሉ የህዝብ ጠላትነቱ ታውቆ ሊወገድ ይገባል። በተለይ የመከላከያ፣ የፖሊስ፣ የደህንነት ከፍተኛ ጀነራሎችና ሹመኞች በግልጽ ሚናቸውን ለይተው እንዲቆሙ እያሳሰብን፣ ህዝብን ከድተው የኮሎኔል ግራኝ አህመድ አሊ የግል bodyguard ሆነው ለሚፈጽሙት እያንዳንዷ ወንጀል እያንዳንዳቸው ተጠያቂ እንደሆኑ ሊያውቁትም ይገባል። በኢትዮጵያ ጦር ኃይሎች ስም የአብይ አህመድ አሊን የኦሮሚያን መንግስት ምስረታ እውን ለማድረግ በሚወሰዱት እርምጃ ለሚጠፉት የአገር የህዝብ ንብረትና ህይወት ተጠያቂው በመሆናቸው ሊያውቁትም ይገባል። ከ5 ዓመት በታች የሆኑ ህፃናትን እያፈኑ ፋኖን ለመያዝ የሚደረገው መንግስታዊ የወንበዴዎች ስራ በዓለም አቀፍ ህግ የተወገዘና በዓለም አቀፉ ህፃናትን አፍኖ የመሰወር ወንጀል ህግ ድንጋጌ የጣሰ በመሆኑ ታውቆ ኢትዮጵያውያን በአንድነት ይህንን የኢትዮጵያውያን የህግ ባለሙያዎች በአንድነት በዚህ አረመኔና ወንበዴ አገዛዝ ላይ በዓለም አቀፍ ደረጃ ክስ እንዲመሰርቱ ጥሪ እናደርጋለን። ይህ ወንጀለኛ የወንበዴዎች ስብስብ ሊወገድ ይገባል። የኢትዮጵያ ህዝብ አንድነት ይጠንክር። ድል ለኢትዮጵያ ህዝብ።
ታሪክ ያላት እግዜር በቃሉ ፈቶ ያጸናት እንደ አይኔ ብሌን ምሳሳላት ሀገሬ ለእኔ እናቴ ናት። ይባርከው ምድሯን ይባርከው አንድ አርጋኑ ሳይለዩ ይኑር በሰላም ዘመኑ ክፉ አይንካብኝ ወገኔ። ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን ሀገሬን ወገኔን። ዛሬ ምን ቢዳምን ባያምር ሁኔታው ያንቺን እናትነት የለም የሚጠላው። ከማጀትሽ ቆርሶ ተካፍሎ ያደረ ይኖራል ፍቅርሽን እየመሰከረ። እምዬ እናቴ ዞሪ ነውና ምንኖረው የእሷ ሀገርማ የእሷ ሀገርማ የሰው ነው። ሀገሬ እናቴ አንቺን ባወድስ ባሞግስሽ የፍቅርና የሱ ቃላት ነው የሚገልጽ ሀገሬ